ልጅ ነች በዛ በኩል የምትታየው፣ ትልቋ ከብርድ ልብስ ጋር ስለነበረች በደንብ መለየት አልቻልኩም። ከዛ ትንሿን ጠጋ ብዬ እያየሁ ትንሿ እንትን ብላለች። በሰዓቱ እዚህ ላይ ደም አላት። ይሄ ተቆርጧል፣ ደም አላት። እዚህ ጋር ግርጌዋ ላይ ቢላ አለ። ሁለቱም መካከላቸው ላይ ነው ቢላ የተደረገው።
ሳምንት ሳይሞላው መፍትሄ ይሰጠን።
እንዲህ አይነት ጭካኔ በኢትዮጵያ እንዲህ አይነት አረመኔ አይቼ አላቅም፣ አይቼ አላቅም። ምን መስዋ ምን ፍርድ ይሰጣታል? ምን እስር ይሰጣታል? ምን መንግስት እንጀራ የሚያበላት ምን ይፈለጋል?
ፍርዱን ለእግዚአብሔር መስጣት ነው የሚሻለው። እንደ እኔ ለእግዚአብሔር መስጣት ነው የሚሻለው። እንደ ሰው ስሜት ሰውን ለእግዚአብሔር መስጣት፣ ሌላውን ደግሞ መንግስት ባለበት ምድር እስካለን ድረስ ሁሉን ነገር ለእግዚአብሔር መስጣት ነው እንደ እኔ። ይሄ ነገር እየተደረገ ያለው ምናልባት ይሄ ስለተገለጠ እንጂ እንደዚህ አይነት ተመሳሳይ ነገር ሰራተኛ ባልሆነው ሰውም ሊሆን ይችላል።
ለባጃጅ ራሱ ትራንስፖርት አልከፈልኩትም። አቁምልኝ አልኩት፣ ወረድኩ፣ ገባሁ። እየሮጥኩ ነው የሄድኩት። ህፃኗ ትንሿ በጣም ህፃን ነች። ያው ገና ከህፃንነቷ ማውራት አትችልም። ያችኛዋም አባ ምናምን እንጂ የምትለው ትልቀኛዋ ያን ያክል አፏን የፈታች አይደለችም። ወረቀት የተባለው ጠረጴዛ ላይ ነው። ምን አይነት ወረቀት እንደሆነ አላውቅም። ጠረጴዛ ላይ ነው እንዳለ ተቀዶ የተቆለለው። Document ይመስለኛል ምናምን እንደዛ ነገር ይመስለኛል። እንዳለ ተበጫጭቆ ነው የተቀመጠው።
ትገደል ነው ትገደል በቃ።
አመሌ ና ና፣
ምንድን ነው?
ምንም አይደለም። ና።
ልጆቹስ?
በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
የማን?
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ እሄዳለሁ። ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል። ስሜ በቀለ ብዬ እባላለሁ። መጀመሪያ ከጓደኞቼ ጋር ነበርኩ አደባባይ ላይ ባለሁበት ሰዓት ስልክ ተደወለልኝ። ልጆች ጋር ሄድልኝ አለኝ። መጣሁ። ስመጣ እንደዚህ ቸኩዬም አይደለም የመጣሁት፣ ተዘናግቼ ነው የመጣሁት። ደረስኩ። በር የውጭ በር ዝግ ነበረ። የራሱ የቤቱ ክፍት ነው፣ የበረንዳው በር ግን ዝግ ነበረ። አንኳኳ፣ ጎረቤት ከፈቱልኝ፣ ገባሁ። በገባሁበት ሰዓት በሩን ከፍቼ ሳየው ምንም ነገር የለም፣ normal ነው ቤቱ። ጎረቤት ይሆናሉ ብዬ ጎረቤት ሌላ ጎረቤት አንኳኩቼ ስጠይቅ ልጆች የሉም። ተመልሼ መኝታ ቤት ስገባ የሆነ ሆኗል። አንድ ህፃን ልጅ በዚህኛው በኩል ትራስጌ ላይ ተኝታለች። አንደኛዋ በዚህ በኩል ተኝታለች። ቢላዋ ከግርጌ አለ። ይህ ነው በሰዓቱ ያገኘሁት። እዛ ጋር ደም የለም፣ ደም አላየሁም። ሲጀመርም የሚነሱ መሰለኝ፣ ብነካካቸው አይነሱም። ተነስቼ ወደ ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ስሄድ ፖሊሶች ልጅቷን ይዘዋት ተመልሰዋል አሉኝ። በባጃጅ ተመልሼ መጣሁ። እዚህ ጋር ወረድኩ። ቤትም ስገባ አልመጡም። መልሼ ላናገርኩት ፖሊስ ስደውልለት አሁን ቦታው ጠፍቷቸው ነው ይደርሳሉ አለኝ። ደረሱ። መጀመሪያ ሲያወራኝ normal ነው፣ ግን ያው ትንሽ normal ነው። ፖሊስ ጣቢያ ነኝ አለች ልጄ፣ ሰራተኛ ፖሊስ ጣቢያ ነኝ አለች። እስኪ ልጆቼ ጋር ሄድልኝ ነው ያለኝ። ልጆቼን ተቀብለህ ጎረቤት አስቀምጥልኝ፣ ወስደህ ጎረቤት አስቀምጥልኝ ነው ያለኝ። ከዛ ያደር ደጋግሞ ሲደውልልኝ እኔም ተዘናግቼ ነው ከዛ የመጣሁት። ያው ግን ደግሞ ሲደውልልኝ ነው ከእነሱ ጋር ተነስቼ የመጣሁት። ያስቀዳሁትንም ቡና አልጠጣሁትም። ያው እነሱ ናቸው እንትን ያሉት። Customer ኤ ነው፣ ጓደኛዬ ነው። ከኔ ጋር ነው ወተት የሚገዛው ኮንትራት ለልጆች። ያን ያክል ትውውቅ አለን። ያን አሁን ምን ብዬ ነው የምነግርህ? አይደለም ያየኸው የሰማኸው ራሱ ይከብዳል፣ የሚከብድ ነው። ይህን አሁን ምን ብዬ የምገልጽልህ ነገር አይሆንም። ስመለስ ለባጃጅ ራሱ ትራንስፖርት አልከፈልኩትም። አቁምልኝ አልኩት፣ ወረድኩ፣ ገባሁ። እየሮጥኩ ነው የሄድኩት። ምንም ይሄ የምገልጸው አይደለም። እሱ ነው ደጋግሞ የሚደውልልኝ። ና ና ያልኩት ዝም ብዬ ና ና ና አልኩት እንጂ እንደዚህ ነው የተፈጠረው ብዬ አልነገርኩትም። ምንም አይነት ምክንያት አላገኘሁም። ግን አባትየው ሲመጣ እኔ ደረጃ ላይ ነበርኩ። ደረጃውንም አልወጣም፣ ምድር ነው የወደቀው። ወደቀ። ወደ ሐኪም ቤት ይዘን ሄድን። እጁም እግሩም እንትን አለ። ወደ ሐኪም ቤት ይዘን ሄድን። ወተት አንዴም ሁለቴም መታ ወስዳለች። ግን ፊቷን በእንደዚህ እንዲህ ነው ብዬ አልለያትም። አይደለም ቅርብ ጊዜዋ ነው። በፊት ሌላ ነበረች ረጅም ሰዓት የሰራች፣ እቺ ቅርብ ጊዜዋ ነው። ህፃኗ ትንሿ በጣም ህፃን ነች። ያው ገና ከህፃንነቷ ማውራት አትችልም። ያችኛዋም አባ ምናምን እንጂ የምትለው ትልቀኛዋ ያን ያክል አፏን የፈታች አይደለችም። ያው እሷ ደግሞ በተፈጥሮ ትንሽ ያዝ የሚያደርጋት ነገር አለ። እዚህን ያክል አውቃቸዋለሁ። ከሁሉም ጋር ቤተሰብ አሁን አይደለም ከእነሱ ጋራ እዚህ የመጣ customer ኤ ሁሉ ለእኔ ቤተሰብ ነው።
የዛን ያክል ነው customer እንትን ምለው። ደግሞ እነሱ ሚስጥሩን ራሱ የሚያዋየኝ እኔን ነው። ይመጣል ማታ እዛ እኔ ጋ ነው አምሽቶ የሚሄደው። ምንም እኔ እንደዚህ አይነት እንዲያውም ሰራተኛ ጥሩ ሰራተኛ አገኘው ሲለኝ ነበር የነበረው። ልጆቼን የምትንከባከብልኝ ሰራተኛ አገኘው ሲለኝ ነበር የነበረው። ያው ከእሷ ጋር ያው ብዙም እንትን አንልም። ስለዚህ እንደዚህ አይነት ወሬ ምናምን አናወራም። ያው የሚመጣ እንዲያው የምትፈልገውን ነገር አስተናግዳታለሁ፣ ሄዳለች። በሰዓቱ ያየሁት በቃ ደረስኩ፣ ገባሁ። ስገባ እንዲያውም ቤት ውስጥ ያሉም አልመሰለኝም። በጣም ተጠግቼ ስመለከት ትንሿ ልጅ ነች በዛ በኩል የምትታየው። ትልቋ ከብርድ ልብስ ጋር ስለነበረች በደንብ መለየት አልቻልኩም። ከዛ ትንሿን ጠጋ ብዬ እያየሁ ትንሿ እንትን ብላለች። በሰዓቱ እዚህ ላይ ደም አላት፣ ይሄ ተቆርጧል፣ ደም አላት። እዚህ ጋር ግርጌዋ ላይ ቢላ አለ። ሁለቱም መካከላቸው ላይ ነው ቢላ የተደረገው። ያችኛዋ በቃ ይችኛዋ እንትን ደሟን እንዳየሁ ወደ ችኛዋ ተመልሼ እንዲህ እንዲህ ብላትም እንትን አትልም ምንም። ከዛ በኋላ ተመልሼም እንትን አላልኩም። ወደ ፖሊስ ጣቢያ ነው ቀጥታ የሄድኩት። ወረቀት የተባለው ጠረጴዛ ላይ ነው። ምን አይነት ወረቀት እንደሆነ አላውቅም። ጠረጴዛ ላይ ነው እንዳለ ተቀዶ የተቆለለው። Document ይመስለኛል ምናምን እንደዛ ነገር ይመስለኛል። እንዳለ ተበጫጭቆ ነው የተቀመጠው። ተቀዳደዋል። በትንሹ ድቅቅ አድርጋ ነው የቀደደችው። እንዲያውም ልብሶቹም አዎ ቦርስ እንትን ሶፋ ላይ ወጥታ አስቀምጣቸዋለች። የሱ ልብስ፣ የባለቤቱ ልብስ አለ። ሌላው ነገር እኮ አለ፣ ቴሌቪዥኑም አለ። ቤት ውስጥ ያለውን ንብረት አሁን እኔ በግልጽ አላውቀውም። ያው የማውቀው ያው ገባሁ፣ ያለውን ነገር እንትን አልኩ፣ ወጣሁ። ከአንድ ጎረቤት ጋር ነው የገባሁት አብሬ። ልጆቹ የሚቀመጡ ተቀብለ ልጆችን ጎረቤት አስቀምጥልኝ አለኝ ሴትዮ ጋር፣ ከእሷ ጋር ነው የገባሁት። እንዲያውም እኔ ከፊቷ ገባሁ፣ እሷ ከኋላ የገባች። ሰራተኛ የፖሊስ ጣቢያ ነች ብሎኝ የለ አባታቸው። ቀጥታ ተነስቼ ነው ፖሊስ ጣቢያ ዝጋ ወጣሁ። ባጃጅ አስቆምኩ፣ ወረድኩ፣ ገባሁ። ስደርስ ተመልሳለች ከፖሊሶች ጋር አሉ። ተመልሼ መጣሁ። ወደ ቤት ተመልሼ መጣሁ። ስመጣም ፖሊሶቹን ቀድሚያቸው ነው የደረስኩት። መንገድ ላይ ስደርስ ስደውልለት አልደረሱም እኮ ፖሊሶች ቦታ ጠፍቷቸው እንዳይሆን ስለው ላናገርኩት ፖሊስ አይ እየመጡ ነው ቦታ ጠፍቷቸው ነው አለ። መጡ፣ ገቡ። ከመንግስት አካላት እንግዲህ ምን ብዬ ልንገራችሁ? እስኪ እናንተ ምን ትላላችሁ? መቀጣጫ እንዲሆን እኔ እንዲያውም አይቻልም እንጂ ቢቻል ብትሰቀል ደስ ይለኛል። ይዞ አይናችን እያየ ግን አይፈቀድም። ልጅቷን እራሷ ያየኋት እኮ ዝጋ እኔ ፎቅ ላይ ሆኜ እሷ ዝጋ ደርሳ የሁላችሁ ቤቱ ብላ ተመልስ መልሰው ነው የወሰዷት እንጂ ወደ ቤቱ እራሷ አልመጣችም። ይህን እንትኑን አላለፈችም። ተድንኳኑ ነው ትንሽ አለፍ ብላ ያሳየችው ቤቱን። ከዛ ተመልሳ ነው የሄደችው። እናትየዋን እኔ ስትነገር አልሰማሁም። ስልኳ አለኝ ግን ስልኳ አይሰራም። በቢሮ ስልክ ነው ተደውሎላታል ተባልኩ። ከዛ በኋላ እንትን አላልኩም። ስትደርስ ደርሳ ነው ያየኋት እራሱ እዚሁ። በጣም ከባድ ነው። እና እኔ በአይኔ ነው ያየሁት። እናንተ ሰምታችሁ እንዴት ነው የሆናችሁት? ከዚህ የበለጠ ምንም አላችሁ?
Hello ያብስራ።
ወይዬ መሌ።
ወይ ሰላም ነው?
እንዴት ነህ?
አለሁ። ልጅቷ ምን ሆና ነው እንትን ነኝ ልጆች ጋር ሂድ ፖሊስ ጣቢያ ነኝ አለችኝ።
እ እ
አታፍር በል ትልቅ ሰው
ሰራተኛዋ።
እ
ችግረኛው እኮ አንተ እና እኔ ምን አልኳት?
ልጅቷ
እኔ ሚስቱ አግብቶ ነው የሚኖረው
የማ ልጅ?
የኔ ልጅ ሰራተኛዋ።
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ የሄደችው?
እኔ ምን አውቃለሁ? እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለችኝ።
ቆይ በቃ እሺ፣ ቡና እንትን አደባባይ ነው ይወርዳለሁ።
ኧረ በእናትህ ቶሎ ሂድልኝማ በእናትህ ያለውን ነገር ምን ሆነው ልጆችን የሆነ ነገር አድርጋቸው እንዳሉ።
እሺ ላይ ነኝ መሌ።
ያብ ስራ ደረስክ?
ያው ደረጃ ላይ ነኝ።
እሺ እና
ቆይ ልድረስ እስኪ።
በእናትህ እስኪ ልጆችን check አድርግ ውስጥ ያለው ጎረቤትን አንኳኳና እሷን አገኛት።
እሺ።
ቶሎ በል።
ቆይ እያንኳኳ ነው። ቆይ አልከፈቱልኝም።
ልጆች የሉ?
ይኖራል። እዛ እየተንጫጩ ነው። እዛኛው ቤት እየተጫወቱ ነው። ቆይ እስኪ።
የት? እዛ እኛ ቤት ነው ጎረቤት ጋር?
ጎረቤት ባለ ሁለቱ።
እስኪ አገናኘኝ። እሺ Hello።
እየመጣ ነው።
ያው ስራ እየመጣሁ ልጆች ምን ሆኑ ነው ያልከኝ?
ና።
ምንድን ነው ያሉ?
ምንም አይደለም።
ልጁ እሷ የት ናት?
ፖሊስ ጣቢያ ነች።
አገኛት? ማን አለ ልጅ?
እ
ወይኔ ልጆቼ ደህና ናችሁ? ልጆቼን አደራ በል ደውልልኝ። ለመሲ ደውልልኝ።
መሌ ና።
ምን ሆኖ ነው?
ና።
ምንድን ነው?
ምንም አይደለም። ና።
ልጆቹስ?
በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
የማን?
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ። ስማ፣
ፖሊስ ጣቢያ እሄዳለሁ። ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
እግዚአብሔር ይመስገን ደህና ነን።
ዛሬ እንግዲህ የተገኘ ነው የሁለት ህጻናቶች በአሰቃቂ ሁኔታ በሰራተኛ ተገድለው እነሱ ልናጽናና ነው የመጣነው። ምን ተሰማችሁ ይህንን ዜና ስትሰሙ?
በጣም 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 ተሰምቶናል። በጣም በጣም እኔ መኖርም መስሎ አይታየኝም። በእውነት በእውነት በጣም የሚያዛዝን ነገር ነው። እነዚህ ደርሰው መልስ አይሰጡ፣ አይሳደቡ፣ አንቺ እንዲህ አንቺ እንደዛ ሁኚ የማይሉ ልጆች፣ አፍ ያልፈቱ ልጆች ናቸው እኮ፣ የሚያዛዝኑ ናቸው። ባያችኋቸውም እንትን ያዛዝናሉ በጣም። እኔ እሷ ምንም ምንም ፍርድ ልስጥ ብዬ ምለው የለኝም። ህዝብ እንደሚያያት እኔ እዚህ ብትገደልም ምንም ምንም ምለው ነገር የለኝም። ምንም ምንም ነገር ምለው የለኝም። እንዲህ አይነት ጭካኔ በኢትዮጵያ እንዲህ አይነት አረመኔ አይቼ አላቅም፣ አይቼ አላቅም። ምን መስዋ ምን ፍርድ ይሰጣታል? ምን እስር ይሰጣታል? ምን መንግስት እንጀራ የሚያበላት ምን ይፈለጋል? እሷ ዛሬ እንዲህ አረገች፣ ነገም አንዷ እንደዚህ ታረጋለች፣ ታስራ ትወጣለች። እኔ እዚህ ምንም የምሰጠው ፍርድ የለኝም። ትገደል ነው ትገደል በቃ። እኔ ምንም የምሰጠው ፍርድ የለኝም።
ሁላችንም የልጆች እናት ነን። በቤታችን ልጆች አሉ። ሲያተኩሳቸው እንኳን አንችልም። በእውነት ትንሽ ሲያማቸው እንኳን አንችልም። መናገር የማይችሉትን ህጻናት እኔ ምን እንደምል አላውቅም። ብቻ እግዚአብሔር ፍርዱን ይስጥ፣ ለፍርድ ትቅረብ። በቃ ነገ እኛስ ምን ዋስትና አለን? ሰው አስገብተንም ስራ ለመውጣት አንችልም። ልጆቻችንንም ይዘን ለመኖር ደግሞ ኑሮ ከባድ ነው። ግን ወጥተን ሰራተኛ ብለን አምነን የተውናቸው እንደሚያደርጉ ከሆነ ነገ ለእኔስ ልጆች ምን እንደሚጠብቅ ምን አውቃለሁ? ግን ብቻ ለፍርድ ትቅረብ። በቃ በህዝብ በአደባባይ መቀጣጫ ለሌሎቹ ነገ ጠዋት እሷ ምን ተደረገች ብላ ሌላዋም ደግሞ ከአሁን በፊትም ከፎቅ ላይ ጥለዋል፣ ውሃ ውስጥ ከተዋል፣ ስንት ነገር እንሰማለን። ግን እስካሁን ምንም እንዲህ ተደረጉ የተባለ ነገር የለም። አሁን ግን በቃ እስኪ ይሄ ሁሉ ሙሉ የአዲስ አበባ ህዝብ በክፍለ ሀገሩ በቃ ከየትም ከየትም ያልተሰማበት ቦታ የለም። ሁሉም መጥቶ ዛሬ እዚህ ቦታ ላይ ቢናገር ደስ ይለዋል። ስለማይችል ብቻ ነው። ግን ከእግዚአብሔር በታች ደግሞ አሁን የሚመለከተው ፍርድ እንዲሰጥልን ነው። በቃ በእውነት በአደባባይ ሌላው የሚማር እኔ እንጃ እኔ ምን እንደምል ራሱ ቃላት የለኝም።
ለእናቶች በዛው ለእናቶች ማስተላለፍ የምትፈልጊው ነገር?
ለእናቶችን ማስተላልፈው መልእክት እስቲ በቃ በተቻላቸው አቅም መቼም ራሳችሁ አሳድጉ ብዬ አይደለም። እኔስ በቃ እንዲህ ራሴ ብዬ ገብቼበት ነው። እነሱ ግን ተቸግረው ነው። ማንም ሰው ደልቶት አይደለም ይዞ ወጥቶ ልጆቹን ትቶ ከልጁ ጋር ቢኖርና ልጆቹን ቢያሳድግ ደስተኛ ይሆናል። ከዚህ በኋላ የሚያስገቡትን ነገር ጥሩ ዋስትና ያለው ሁሉም ሰው መጥፎ ነው ማለት አይደለም። እንደ እናትም የምትይዝ ደግሞ ሰራተኛ ትኖራለች። ስለዚህ ለወላጆች የማስተላልፈው እባካችሁ በቃ ልጆቻችሁን ከቻላችሁ ራሳችሁ ለማሳደግ ሞክሩ። ካልቻላችሁ ደግሞ የምትቀጥሩትን ምን አይነት ሰራተኛ ነች ብላችሁ ገምግማችሁ አይታችሁ ቅጠሩ ነው የምለው።
እኔ የማስተላልፈው የህፃናቶቹ መብት ምንም ነገር ተሸፋፍኖ ሁሌ አንድ ነገር በተፈጠረ ቁጥር አንድ ሰው ተገደለ ሞተ በተባለ ቁጥር ማለት ነው ሁሌ ተሸፋፍኖ ነው የሚቀር። የነዚህ ልጆች ገዳይ ግን በህዝብ ፊት ቀርባ እንድትቆራረጥልንና እንድትገደልልን ነው የምትፈልግ። ይህን ነገር ለአብይ አህመድ አስተላልፉልን። ህዝቡ ተጎድቷል፣ ቆስሏል፣ ወላድ ቆስሏል። እኒህ ልጆች የህዝብ ልጆች ናቸው እንጂ የእነሱ ብቻ ልጆች አይደለም። ዓለም በሙሉ ነው ያዘነው። ይሄን አስተላልፊልኝ ለአብይ አህመድና ለአዳነች አበቤ አስተላልፊልኝ። አዳነች አበቤም ልጆች አሏት። ሁሉን ነገር ታስተካክል። በቃ በቃ እኛ ለሰራተኛ ነው ልጆቻችን ትተን የምንሄደው። ስለዚህ በቃ ይስተካከልልን። እዚህ የበለጠ አመሰግናለሁ።
ለእናቶች ማስተላለፍ የምትፈልጊው?
ለእናቶች በቃ ተጠንቀቁ። ሰራተኛ ልጆቻችሁን ስትሰጡ ተጠንቅቃችሁ ስጡ። በቃ በዚህ ይብቃን። በጣም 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 በቃ ተጠንቀቁ። በቃ ተጠንቀቁ። ሌላ ምን እላለሁ? በቃ በጣም ጥንቃቄ አድርጉ። ከየት እንደመጣች ሁሉን ነገር በቃ እንትን ብላችሁ በቃ እኔ መናገር ያቅተኛል እናት በቃ።
መንግስት ተገቢውን ፍርድ የሚሰጥ ይመስልሻል?
አይመስለኝም። ለምን ከዚህ የበለጠ ብዙ ነገር እየተደረገ ተደባብሶ ጸጥ ስለሚባል ነው። መፍትሄ ቢሰጥ ግን ደስ ይለናል። በቃ መፍትሄ ይሰጠን። ሳምንት ሳይሞላው መፍትሄ ይሰጠን። በቃ በአደባባይ ትሰቀል፣ እንደ እባብ ተቀጥቅጣ በአደባባይ ፍትሙት።
እንግዲህ መግለጽ አልችልም፣ ቋንቋ የለኝም። ስለሆነው ነገር በጣም ከባድ ነው፣ እጅግ በጣም ከባድ ነው። መግለጽ አልችልም። እንግዲህ ሁለቱ ህፃናት የሰፈሬ ልጆች ናቸው። እውነት አልመሰለኝም እስካሁን ድረስ። በጣም ትልቅ ሐዘን ነው የተሰማኝ። ፍርዱን ለእግዚአብሔር መስጣት ነው የሚሻለው። እንደ እኔ ለእግዚአብሔር መስጣት ነው የሚሻለው። እንደ ሰው ስሜት ሰውን ለእግዚአብሔር መስጣት፣ ሌላውን ደግሞ መንግስት ባለበት ምድር እስካለን ድረስ ሁሉን ነገር ለእግዚአብሔር መስጣት ነው እንደ እኔ።
ቤተሰቦች ሰራተኛ ቀጥረው ነው የሚተዳደሩት እና ለቤተሰቦች፣ ለልጅ እናቶች፣ አባቶች ማስተላለፍ የምትፈልገው መልዕክት ካለ?
ሰራተኛ በሚባለው ነገር ላይ አንድ ሰው ባደረገው ሁሉም መጠቅለል አስቸጋሪ ነው። አንድ ሴት አንድን ነገር ከፈጸመች ሁሉ ሴት እንዳደረገ፣ አንድ ወንድ ካደረገ ሁሉ ሰው እንደፈጸመ ሰውን መታየት ያለበት ሰውን እንደ ግሉ ጭካኔ ነው መታየት ያለበት። ሰራተኛ በኢትዮጵያ ያለው የእሷ አእምሮ አለ ብዬ እኔ አላስብም። አንድ ነገር ሲሆን ሁሉም መጠቅለል ተገቢ አይደለም። ስለዚህ ሰዎች ረጋ ብሎ ቢያዩ ይሻላል። በእርግጥ ስሜት ነው፣ በእርግጥ ስሜት ነው። ስሜትን ሰው መቆጣጠርና ነገሮችን በሚዛን ማየት የተሻለ ይመስለኛል። ምክንያቱም ሰራተኞች በኢኮኖሚ አብዛኞቹ አቅም የላቸውም። አቅም የላቸውም ብለን በእነሱ ላይ ከማሰስ ይልቅ ይሄ ነገር እየተደረገ ያለው ምናልባት ይሄ ስለተገለጠ እንጂ እንደዚህ አይነት ተመሳሳይ ነገር ሰራተኛ ባልሆነው ሰውም ሊሆን ይችላል። በባል ሲሆን ሚስቶች ሁሉ ይፈቱ አይባልም። በሰራተኛ ሲሆን ሰራተኛ ሁሉ አያስፈልግም አይባልም። ነገሮችን በሚዛን ማየቱ የተሻለ ይመስለኛል፣ ለእኔ የተሻለ ይመስለኛል።